ህጋዊ መሆንን የማይፈልጉ፣ ህግን የሚጠሉ፣ ህግን የሚሸሹ፣ በህግና ከህግ ከሆነው ነገር ጋር መተባበር የማይፈልጉ ወንጀለኞች ናቸው። ድብቅ አጀንዳ፣ ድብቅ ዓላማ ስላላቸው ህጋዊነትን አይፈልጉም። ህጋዊነትን የሚጠሉ ሰዎች አደጋ አላቸው። ለማንም ለየትኛውም ሰውና ማህበረሰብ ችግር መፍጠራቸው አይቀርም። ለምንድን ነው ህጋዊ መሆንን የማይፈልጉት እነሱ? ለምንድን ነው? አንዳች ነገር በውስጣቸው ስላለ ነው። ስለዚህ ህገ ወጥ የሆኑትን ሰዎች ከመደገፍ ይልቅ ነገሮቻቸውን እንዲያስተካክሉና ወደ ህግ ማዕቀፍና ህጋዊ ሆነው መንቀሳቀስ እንዲችሉ ልንረዳቸውና ልንመክራቸው ይገባል እንጂ ህግ እምቢኝ ያሉትን ተከትለን እነሱን በመደገፍ እነሱን ስናጀግን የኋላ የኋላ ጉዳቱ የራሳችን ነው የሚሆነው። ህግ እምቢ ካሉ፣ በመንግስት መዋቅር ስር አንገባም አንፈልግም ብለው በራሳቸው መሮጥና መራወጥን የፈለጉበት ምክንያት አጀንዳቸው ምን ቢሆን ነው? ለምንድን ነው በመንግስት መዋቅር ስር መያዝንና መታቀፍን እምቢ ያሉት? አንዳች ነገር በውስጣቸው አለ ማለት ነው። ፋኖ በጭንቅ ጊዜ ለኢትዮጵያ የደረሰ ስለሆነ መንግስት ስጋቱን ያርቅ እያሉ ነው አንዳንዶች። በመንግስት መዋቅር ስር አልገባም ያለ ፋኖ መንግስትን ብቻ ሳይሆን ወይም ፌዴራል መንግስቱን ብቻ ሳይሆን ጠቅላላ ኢትዮጵያውያንን ማህበረሰቡን ሁሉ ሊያሰጋ ነው የሚገባው። ህግ እምቢኝ ብሎ በመንግስት መዋቅር ስር መግባት አልፈልግም ብሎ እየፋነነ ያለ ፋኖ እንዴት ነው ስጋት የማይሆነው? እንዴት ነው ፍርሃት የማይሆነው? ለምንስ ነው ህግን እምቢ ያለው? ለምንስ ነው ወደ ህግ መጠጋትን እምቢ ያለው? ለምንስ ነው እንደ ሌሎቹ ፋኖዎች በመንግስት መዋቅር ስር መግባትን አልፈልግም ያለው ለምንድን ነው? እና እንደዚህ በመንግስት መዋቅር ስር አልገባም ያለ ታጣቂን ፌዴራል መንግስቱ ብቻ ሳይሆን፣ መንግስት ብቻ ሳይሆን እያንዳንዱ ማህበረሰብ ሊፈራውና ሊጠነቀቀው ይገባል። በጭንቅ ጊዜ በመከራ ጊዜ ደርሶ ኢትዮጵያን ታድጓታል ተብሎ መከላከያውንና መንግስትን እንደ ጠላት ፈርጆ እየተዋጋ ያለ፣ በጠላትነት ያስቀመጠ ፋኖ እንዴት ነው ስጋት የማይሆነው? በጭንቅ ጊዜ ደርሷልና በግሉ ታጥቆ ያሻውንና የፈለገውን ያድርግ ዝም ይባል ማለት ነው? በአንድ ሀገር ላይ ሁለት የታጠቀ ኃይል ሊኖር የሚችልበትስ አግባብ ይኑርስ የሚባልበት አኳኋን እንዴት ነው? ይህንን በመንግስት እዝ ስር አልገባም ያለውን ፋኖ ማህበረሰቡ ራሱ፣ አማራው ራሱ ሊፈራውና ሊጠነቀቀው ይገባል። ምክንያቱ ምንድን ነው? በመንግስት እዝ ስር በመንግስት መዋቅር ስር ገብቶ ከሌሎቹ ፋኖች ጋር ህጋዊ ሆኖ እንዳይንቀሳቀስ የያዘውና የከለከለው ነገር ምንድን ነው? ለምንድን ነው ህጋዊነትን የጠላው ያልፈለገው? መንግስት ስጋቱን ያቁም ብሎ ማለት ምን ማለት ነው? ራሱ ምን ማለት ነው? አባባሉ ራሱ እንዴት ነው ስጋት የማይሆነው? ለሀገር ስጋት፣ ለህዝብ ስጋት ነው። በመንግስት መዋቅር ስር አልገባም ያለው ፋኖ ለህዝብ ሁሉ ስጋት ነው። ሁሉም ሊሰጋው ነው የሚገባው። እንደው የመንግስትን አካሄድ ለመቃወም ብቻ ብለን ፈር የለቀቁ ነገሮችን በማድበስበስ ማለፉ አግባብ አይመስለኝም። በመንግስት እዝ ስር አልገባም ብሎ የማፈንገጡ ምክንያት ምንድን ነው? እያንዳንዳችን እኮ ልንጠይቀው የሚገባን ጉዳይ ነው። በመንግስት መዋቅር ስር ገብተው እየተንቀሳቀሱ ያሉ ፋኖች ባሉበት ከፊሉ ደግሞ በመንግስት እዝ ስር አልገባም ብሎ በራሱ እየተንቀሳቀሰ ጓሮ ጓሮውን እያለና እየዘለለ ባለበት ጊዜና ሰዓት እንዴት ነው የማይሰጋው፣ ስጋት የማይሆነው? ምክንያቱስ ምንድን ነው? በህግ ጥላ ስር ለመግባት፣ በህግ ውስጥ ለመግባት እና በዚህ ማዕቀፍ ውስጥ ታቅፎ አብሮ የአገርን ህልውና ለመጠበቅ እምቢ ያለበት ምክንያቱ ምንድን ነው? አንዳች ነገር በውስጡ ከሌለ በስተቀር። መንግስትን ተቃወምን ብቻ ብለን እንደው ያፈጠጠ ያገጠጠውን ስህተት እንደ መልካም አካሄድ ባናየውና ባንቆጥረው ጥሩ ነው። ሶስቱ በጥምረትና በጋራ መግለጫ ወጡ የተባሉት ፓርቲዎች ይሄንን ብለዋል። እንዴት ነው እንደዚህ ሊባል የሚያስችልበት የሚያስብልበት ነገር ምንድን ነው? በጭንቅ ጊዜ በመከራ ጊዜ ኢትዮጵያን ታድጓል። አዎ ታድጓል። ግን በመንግስት እዝ ስር መዋቅር ስር መግባትን አሁን አልፈልግም ያለበት ምክንያቱ ምንድን ነው?
ስለዚህ በጭንቅ ጊዜ ደርሶ ታድጓልና ሰርቷልና ከፊሉ ታጣቂ ዝም ብሎ ታጥቆ እንደፈለገው ይሁን ተብሎ መንግስት ይልቀቀው። ይህንንስ ደግሞ ከመንግስት ጋር መተባበርን ያልፈለገበት ምክንያቱ ምንድን ነው? አንዳች ነገር አዝሎ አንዳች ነገር ይዞ ካልሆነ በስተቀር። ስለዚህ ማህበረሰቡም ፓርቲዎችም የትኛውም ሰው በመንግስት መዋቅር ስር አልገባም ያለውን ፋኖ በመንግስት መዋቅር ስር ገብቶ ከመንግስት ጋር አካሄዱን እንዲያደርግ መምከር ነው እንጂ ያለበት ለሱ ጥላና ሽፋን ከለላ ሆኖ መንግስትን በዚህ ጉዳይ ሊናገር የሚገባ አይመስለኝም። ምክንያቱም ለህዝብ ሁሉ ስጋቶች ናቸው። በቃ በአንድ ሀገር ላይ ሁለት የታጠቀ ኃይል ይኑር ብሎ ማለት እንዴት ቢታሰብ ነው? መንግስት የማያዘው፣ መንግስት የማያስተዳድረው፣ መንግስት የማያውቀው እንደፈለገ በራሱ መንገድና አቅጣጫ የፈለገውን ነገር ማድረግና መስራት እንዲችል ፍቀዱለት ነው። ይሄ እኮ ሁሉን ህዝብ ሊያሰጋና ሊያሳስበው የሚገባ ነገር ነው። ህጋዊ መሆንን የማይፈልጉ፣ ህግን የሚጠሉ፣ ህግን የሚሸሹ፣ በህግና ከህግ ከሆነው ነገር ጋር መተባበር የማይፈልጉ ወንጀለኞች ናቸው። ድብቅ አጀንዳ፣ ድብቅ ዓላማ ስላላቸው ህጋዊነትን አይፈልጉም። በህግ መያዝን በህግ መታሰርንም አይፈልጉም። እንደፈለጉ መፋነንን ስለሚመርጡ ማለት ነው። ምክንያቱም ህግ ያለው በህግ ይተዳደራል። ፋኖ ወንጀለኛ ነው እያልኩኝ አይደለም ያለሁት፣ ግን ከህግ ጋር መተባበር የማይፈልግ የትኛውም አካል፣ የትኛውም ግለሰብ፣ የትኛውም ቡድን ህግን የሚጠላ ከሆነና በህግ ጥላ ስር መጠለልን ወይም በዛ በህግ ጥላ ስር መግባትን የማይፈልግ ከሆነ አንዳች ነገር በውስጡ አለ ማለት ነው። አካሄዱ ቀና ያልሆነ የትኛውም ግለሰብ፣ የትኛውም ቡድን፣ የትኛውም አካል ህግን ይጠላል። ከህግ መተባበር ጋር አይፈልግም። ህጋዊነትን አይፈልግም። ማህበረሰቡ ጎበዝ ከሆነ፣ ለራሱ የሚያስብ ከሆነና ነገ ችግር ሊገጥም ይችላል ብሎ የሚያስብ ከሆነ በህግ ማዕቀፍ ውስጥ አልገባም ያለውን ፋኖ ወደ ህግ ማዕቀፍ፣ ወደ መንግስት መዋቅር ውስጥ እንዲገባ ሊነግረው ነው የሚገባው እንጂ በእሱ አፈንጋጭነት ጋር ሆይ እያለ ጀግና እያለ እሱን እያጀገነ መሄድ ያለበት አይመስለኝም። ማለት እንደ ጤነኛ ሰው እንደ ባለ አእምሮ ልናስበው ይገባል። ሲቀጥል ደግሞ በአንድ ሀገር ላይ ሁለት የታጠቀ ኃይል እንዲኖር እንዴት ነው የምንፈቅደው እኛ? ልናስብ ይገባናል፣ ልንመረምር ይገባናል። እነዚህ ሰዎች ለምንድን ነው በመንግስት መዋቅር ስር መግባትን እምቢኝ ያሉት? አንዳች ነገር በውስጣቸው ከሌለ በስተቀር። ህብረተሰቡ ግን እንደ ህብረተሰብ በኋላ ዋጋ የሚከፍለው እሱ እንደሆነ አውቆ ይህንን ነገር ሊያስብበት ይገባል። ጤነኛ አመለካከት ያለው ፋኖ ከሆነ ወደ መንግስት መዋቅር ስር ይግባና ካሉት ከጸጥታ ኃይላቶች ጋር መስራት ያለበትን የሀገር ስራ፣ ሀገርን እና የመጠበቅን ስራ ይስራ። ጤነኛ አመለካከት ካለው። ግን በመንግስት መዋቅር ስር አልገባም ብሎ ማለቱ በራሱ በውስጥ ሌላ ችግርና ሌላ የሆነ ነገር እንዳለበት ማሳያ ነው የሚሆነው። ምክንያቱም የተለያዩ ቀጥተኛ ያልሆነ ነገር በውስጣቸው ያሉ ሰዎች ይሄ ህግ የሚባለውን ነገር አይፈልጉትም። እና እንደ ባለ አእምሮ እኛ ልናስብ ይገባናል። እነዚህን እምቢኝ ህግ እምቢኝ ያሉትን ፋኖች እየደገፍን ያለን ሰዎች ልናስብ ይገባል። ለምንድን ነው እነሱ ህግ እምቢኝ የሆኑት? እኛስ እነሱን እየደገፍን ያለነው ለምንድን ነው? በአንድ ሀገር ሁለት የታጠቀ ኃይል ኖሮ ነገ ችግር ሲፈጠር ከየትኛውና ከማንኛው ወገን ለመሆን ነው? ወዳጄ፣ በአንድ ሀገር ላይ ሁለት የታጠቀ ኃይል መኖሩ ጉዳቱ ለህብረተሰቡ ነው፣ ለማህበረሰቡ ነው እና ይህንን ልናስብበት ይገባል፣ ልናስብበት ይገባል። መንግስት ለህጋዊው ፋኖ እውቅና ሰጥቷል፣ እየሸለመ ነው። ይህም ፋኖ አብሮ እየሰራ ነው ያለው። ከዛ ውጭ ግን ያፈነገጠውን ፋኖ ሊመታ ነው፣ ሊያዝ ነው፣ ሊታሰር ነው፣ እንዲህ ሊሆን ነው፣ እንዲያ ሊሆን ነው እያሉ ሚዲያውን ማደባለቅና ሚዲያውን በጩኸት መሙላት አስፈላጊ አይመስለኝም። ጭንቅላት ካለን እንደ ባለ አእምሮ የምናስብ ከሆነ እነዚህን ህጋዊ አንሆንም ያሉትን ፋኖች ህጋዊ ሆነው መንቀሳቀስ እንዲችሉ ብርቱ ምክርን ብንለግሳቸው የሚያዋጣን። ህጋዊነትን አልፈልግም፣ በመንግስት እስር መግባት አልፈልግም ብሎ እንደ 19 ዓመት ጎረምሳ ጓሮ ጓሮ የሚዘለውን ፋኖ ምርጫችን ያደረግነው ለምንድን ነው? መንግስትን ከጠላ፣ መንግስትን ጠላቴ ነው ካለ፣ መከላከያውንም ጠላቴ ነው ብሎ ካለ፣ ታዲያ ወዳጅነቱ ለማን ነው? የሚታገለውስ ዋጋንስ የሚከፍለው ለማን ነው?